ሰላም ሰላም። ዛሬ አንድ information እነግራችኋለሁ። እዚህ ካናዳ ያላችሁ ብዙዎቻችሁ ሰምታችሁ ሊሆን ይችላል። ብዙም የሚደስ የሚል information አይደለም። ምክንያቱም ብዙዎች እዚህ ካናዳ ያሉ አበሾች ዘመዶቻቸውን በተቻለ መጠን ጥረት አድርገው ወይ የ church ና የ community ዕጣ ጠብቀው ወይም አምስት ሆነው ሰው ፈልገው ብዙ ለፍተው በስደት ላይ ያሉ ዘመዶቻቸውን ወደዚህ ወደ ካናዳ የሚያመጡበት private sponsorship program የሚባለው group of five እና የ church ና የ community sponsorship ለአንድ ዓመት ያክል እንዲቆም ኢሚግሬሽን ካናዳ አውጇል። ከ November 29 ጀምሮ እና ይህን እንድታውቁ ነው። እዚህ ሀገርም ያላችሁ ትላንት እንደውም አንድ ሰው ደውሎ ጠይቆኝ ነበረ። ከዛ አገር ቤትም ላይ እንዲህ ለሄዳችሁ ስደት ሀገር ሆናችሁ በዚህ ፕሮግራም መምጣት የምትፈልጉ ብዙዎች አላችሁ። ከዚህ በፊት የተጀመረው ከ November 29 በፊት የተጀመረው ይቀጥላል፣ እንደውም ይፋጠናል። ግን አዲስ አይኖርም እስከ December 2025 ድረስ ለአንድ ዓመት ያክል የሚል አዋጅ አውጀዋል እና ይህንን ተናግሯል። እና ይህ ፕሮግራም ለአንድ ዓመት ያክል ይቆማል ማለት ነው። እና ይሄ በጣም ነው የሚያሳዝነው ማለት ነው እንደዚህ ማድረጋቸው። ለምን እንደሆነ ታውቃላችሁ? በትምህርት ፕሮግራም ብቻ በ international student በ2023 ላይ 1 ሚሊዮን ተማሪ መጥቷል። ከዩክሬን ደግሞ ወደ 300 ሺህ ሰው መጥቷል 2023 እና 2022 ላይ። በዚህ የመጣ ከ350 ሺህ እንኳን አይበልጥም በ40 ዓመት የመጣ ሰው እንኳን። እና ይሄ ለራሳቸው ላይ መልካም የሆነ ፕሮግራም በካናዳ ብቻ ያለ አሁን በአሜሪካም ተጀምሯል ፕሮግራም ስለሆነ በሌላ በራሳቸው ጥፋት መዓት ተማሪ በማምጣትና መዓት refugee ከሲሪያ፣ ከአፍጋኒስታን፣ ከዩክሬን በማምጣት ይችን ትንሽ ፕሮግራም በዓመት 2023 ላይ በ sponsorship program private የመጣው 27 ሺህ ብቻ ነው። ትንሽ ትንሽ ሰው ነው የሚመጣው እና ይህንን ነው የቀነሱት ማለት ነው። እና ትንሽ ይገርማል። እና ይህንን እንገራችሁ ብዬ ነው። ከዛ በላይ ግን በእርግጥ ስፖንሰር የምታደርጉት ዘመድ የሌላችሁ ብዙ እዚህ ሀገር ብትኖሩ በጣም ብዙ የቆያችሁም ሆነ ለሌሎች ጓደኞቻችሁ ስትሉ፣ ዘመዶቻችሁ ስትሉ ሁላችንም ይህንን ፕሮግራም ያው እንግዲህ ይህ ዓመት እንኳ ቢቆም በሚቀጥለው ዓመት ደግሞ እንዲቀጥል እንኳ petition ማድረግ ይኖርብናል ብዬ ገምታለሁ። እዚህ ካናዳ ያለን እና petition ማድረግ ይኖራል ብዬ ገምታለሁ። እኛም በደንብ ፕሮግራሜ ሌሎችም petition እናደርጋለን። ይሄ ነገር በዛው እንዲቀር ሌላ ጊዜ ደግሞ አንድ ዓመት በኋላም ደግሞ እንዳይቆም petition እናደርጋለን። የሚመረጠውም እንግዲህ Conservative ሳይመረጥ አይቀርም። እንግዲህ ምርጫ ሲመረጥ ወጥታችሁ ከ parliament ኦቻችሁ ጋር ሆናችሁ ምረጡ። ይህ ሀሳብ ደግሞ ለመጣው prime minister መነገር አለበትና I think ይሰማል ብዬ ገምታለሁ። ምክንያቱም refugee የመጡ አይደሉም ቦታውን ያጠበቡት ወይም ስራ እንዲጠፋ ያደረጉት ወይ ቤት እንዲያጥር ያደረጉት እነሱ ሌሎች ናቸው። እነዚህ በትምህርት ፕሮግራም የመጡ ከህንድ ከምን እና ከዩክሬን ከምን የመጡ ናቸው አገሩን ያጣበቡትና ይሄ ትንሽ የሆነ ሰው የሚመጣበት ፕሮግራም መቆም እንደሌለበት መናገር ይኖርብናል ሁላችንም ማለት ነው። Actively በፖለቲካ ምርጫም ላይ አሁን በሚካሄደውም በሚቀጥለው ጊዜ በሚካሄደውም በመሳተፍ ይህንን ልንገራችሁ ብዬ ነው የመጣሁት ጠዋት ላይ። እንደውም ዛሬ ትንሽ አይኔን አሞኛል። ዝም ብሎ አየር መቀየር መሰለኝ። እንደዛ ሆኜ በጣም አስፈላጊ ፕሮግራም ስለሆነ ነው ልነግራችሁ ብዬ ነው መረጃ ይህንን እየመጣሁት። አመሰግናለሁ።